ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? Welcome back ብያለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት የዝንጅብል ጥቅም፣ ስለ ዝንጅብል ጥቅም ብዙዎቻችን ብዙ ነገሮች የምናውቀው ቢሆንም ለሳል ለተለያዩ ነገሮች ያው በክፍል 1 ላይ አውርቻለሁ ማለት ነው። እንግዲህ ዝንጅብል መጠቀም የሌለባቸው ሰዎች እና መጠቀም ያለብን፣ ብዙ ጊዜ መጠቀም የሌለባችሁ በብዛት ጨጓራችሁን በጣም የሚያማችሁ ሰዎች ዝንጅብል ባትጠቀሙ የተሻለ ነው ማለት ነው። ምክንያቱም የባሰ ያባብሳል ማለት ነው። ጨጓራችሁን ለሚያማችሁ በጣም ዝንጅብል የሚያቃጥል በደንብ የሚያቃጥለውን ከተጠቀማችሁ በጣም hard ነው ማለት ነው። ከዛ ውጪ ሳልን ለማጥፋት ብዙ ነገሮች ጥቅም አለው ማለት ነው። ክብደትን ለመቀነስ ብዙ ሰዎች ይጠቀሙታል። ነገር ግን አንዳንድ ጊዜ over መጠቀም ማንኛውንም ነገር ማለት ነው በብዛት ስትጠቀሙ ችግር አለው። ለጥቅም ከጥቅሙ የባሰ ጉዳት እንትን አለው ማለት ነውና አብዝቶ መጠቀምም ጥሩ አይደለም። ጨጓራችሁን እንዲያማችሁ ያደርጋል። የማያማችሁ ቢሆን ራሱ ማለት ነው። በተለይ በባዶ ሆድ በጣም በሚያቃጥል ዝንጅብል የተፈላ መጠጣት ለሆድ ጥሩ አይደለም ማለት ነው። ነገር ግን ሳልን ለማጥፋት ክብደትን ለመቀነስ በጣም ይጠቅማል እና ጨጓራችሁን የሚያማችሁ ሰዎች ጥንቃቄ ማድረግ አለባችሁ ማለት ነው። እንዲሁም እርጉዝ ሴት፣ ለእርጉዝ ሴት አይመከርም ማለት ነው። የሚያቃጥል እንደዚህ በተለይ መጀመሪያ አካባቢ 2 ወር እስከ 3 ወር ያለው ጽንስ ማለት ነው እንደዚህ አይነት ነገር መጠቀም ከባድ ነው። እንዲሁም ቡናም አይመከርም እስከ 3 ወር እስኪሞላው፣ አንድ ሴት እርጉዝ ከሆነች 3 ወር እስከሚሞላት ቡና፣ አልኮል ነገሮች አይመከርም ማለት ነው። እንዲሁም ዝንጅብል። ከዛ ውጪ ለመገጣጠሚያችሁ ችግር ለማዳን ዝንጅብል በጣም ትልቅ ጥቅም አለው ማለት ነው። የአጥንታችሁ መገጣጠሚያ ክፍል ለማከም ይረዳል ማለት ነው። የደም ዝውውርን ለማስተካከል ትልቅ ጠቀሜታ አለው። ቁስልን የሆነ ኢንፌክሽንን ለማጥፋት፣ ለምግብ መፈጨት፣ ብዙ ጊዜ ምግብ መፈጨት ዝንጅብል በጣም ብዙ ጥቅም አለው ማለት ነው። ግን አጠቃቀሙ ያው ሳይበዛ መሆን አለበት። በብዛት መጠቀምና በባዶ ሆድ መጠቀም ጉዳት ስላለው ማለት ነው። እና ለማንኛውም ውድ ቤተሰቦቼ ሀሳብ ካላችሁ፣ ጥያቄዎች ካላችሁ comment ላይ ሀሳብ አስተያየት ስጡ ማለት ነው። እናመሰግናለን ስለነበረን ቆይታ።